እጅግ አሳዛኝና ልብ ሰባሪ መረጃ። አረብ ሀገር ለረጅም ዓመታት የቆየችው ወጣቷ ወደ ሀገር ለመመለስና ወደ ኢትዮጵያ ለመብረር አየር ማረፊያ ላይ ስትደርስ ሕይወቷ አልፏል። ብዙ አቅዳና አልማ የነበረችው ነገር ዛሬ ከንቱ ሆኗል። ወጣቷ በአሳዛኝ ሁኔታ ወደ ኢትዮጵያ ለመመለስ ዱባይ አየር ማረፊያ ላይ እያለች ሕይወቷ በአሳዛኝ ሁኔታ ሊያልፍ ችሏል። ይቺ ወጣት እንደ ማንኛውም ኢትዮጵያዊት ሴት ራሷንና ቤተሰቦቿን ለመለወጥ ለረጅም ዓመታት ነበር አረብ ሀገር ሰው ቤት ተቀጥራ ስትሰራ የቆየችው። ይሁን እንጂ ብዙ ለፍታ ጥራ ግራ እንዲሁም ከቤተሰቦቿ ጋር በዓሉን በጋራ ለማሳለፍ ያቀደች ቢሆንም ሞት መቼ እንደሚመጣ አይታወቅምና ዛሬ ይቺ እህታችን በሞት ተለይታለች። እጅግ ያሳዝናል። ታዲያ ይቺ ወደ ሀገር ለመመለስ አየር ማረፊያ ላይ የሞተችው እህት ማን ትሆን? ለሞት የዳረጋት ነገር ምንድነው? በዛሬው መረጃችን ዝርዝር ጉዳዩን በስፋት ታደምጡታላችሁ። በሌላኛው መረጃችን ደግሞ በተመሳሳይ ዜና የአዲስ አበባ ፖሊስ ያደረሰን እጅግ አስደንጋጭ መረጃም ይዘናል። ይህንንም መረጃ በስፋት እናስደምጣችኋለን። በቀጣይ መረጃችን ደግሞ ከኢትዮጵያ ንግድ ባንክ በኩል እጅግ አስደንጋጭ መረጃ ተሰምቷል። የባንኩ ዋና ፕሬዝዳንት መከሰሳቸውም ተሰምቷል። ባንኩ ከዚህ በፊት በሲስቴም ችግር ምክንያት ብዙ ገንዘብ ተዘርፎ የነበረ ቢሆንም ነገር ግን ባንኩ የተዘረፈውን ገንዘብ ለማስመለስ የሰዎችን ምስል በመለጠፉ የመብት ጥሰት ተፈጽሟል በማለት ነው ባንኩ የተከሰሰው። ታዲያ የሰዎችን ምስል በመለጠፉ የመብት ጥሰት ነው በማለት የኢትዮጵያን ንግድ ባንክን የከሰሰው አካል ማን ነው? ይህንንም መረጃ በዝርዝር የምታደምጡት ይሆናል። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናልፋለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ የወጣቷ አስደንጋጭ ሞት። ወጣቷ ከአረብ ሀገር ወደ ኢትዮጵያ ለመመለስ አየር ማረፊያ ላይ እንዳለች በድንገት ሕይወቷ አልፏል። ወጣቷ ከዛሬ ረጅም ዓመታት በፊት ነበር እንደ ማንኛውም ኢትዮጵያዊት ሴት የራሷንና የቤተሰቦቿን ሕይወት ለማቃናት ወደ አረብ ሀገር የተጓዘችው። በዛ በአረብ ሀገርም ሰው ቤት ተቀጥራ ነበር የምትሰራው። የአሰሪዎቿን ግልምጫና እንግልት እንዲሁም ጭቆና አልፋ ሌት ተቀን በመስራት እዚህ ኢትዮጵያ ያሉ ቤተሰቦቿን የምትረዳ ጎበዝ እንስት ነበረች። ቤት በማጽዳት፣ ምግብ በመስራትና ለረጅም ዓመታት እንደ ሰው ሳትዝናና የቤተሰቦቿን ሕይወት መስመር ለማስያዝ ብዙ የለፋችው ይህቺ ወጣት ዛሬ ግን የልፋቷን ፍሬ ሳትበላ እንዲሁ እንደዋዛ በድንገት ወደ ሀገር ለመመለስ አየር ማረፊያ ላይ እንዳለች ሕይወቷ ሊያልፍ ችሏል። ከዛሬ ነገ የልጃችንን ዓይን እናያለን ያሉ ቤተሰቦቿም ዛሬ አስክሬናቸውን ልታቀፉ ግድ ሆኖባቸዋል። እጅግ ልብ የሚነካና ለመስማት ከባድ የሆነና ጆሮን ጭው የሚያደርግ የመርዶ ዜና ነው የተሰማው። ሰው ለፍቶ ጥሮ ግሮ ያንን የለፋውንና የጣረውን ፍሬውን ሲበላ እጅግ ደስ ይላል፣ ሐሴትም ያደርጋል። ነገር ግን ይህቺ እህት ለዚህ አልታደለችም። በድንገት ሕይወቷ ተቀጥፏል። ያውም የናፈቋትንና የናፈቃትን ቤተሰቦቿን ለመገናኘት ሰዓታት ሲቀሩ ሞት መሃል ገብቶ ዳግም ላይገናኙ ወጣቷን እስከ ወዲያኛው ሞት ይዟት ሄዷል። አሁን ቤተሰቦቿ ምን ያህል ያዝኑ ይሆን? ጉዳዩ ለማሰብም እጅግ ከባድ ነው። የስደት መጨረሻ ይህ መሆኑ እጅግ በጣም ያሳዝናል። ዛሬ ዛሬ በተለያዩ ጊዜያት በስደት ካሉ ወንድሞቻችንና እህቶቻችን የምንሰማቸው መረጃዎች በእጅጉ የሚያሳዝኑ እየሆኑ መጥተዋል። አብዛኞቹ ራሳቸውን የሚያጠፉ፣ አብዛኞቹ ደግሞ ብዙ የደከሙበት ነገር ፍሬ አፍርቶ ነገር ግን እነርሱ ከፍሬው ሳይቀምሱ እየሞቱ ማየት በጣም እጅግ የሚያሳዝን ክስተት እየሆነ መጥቷል። ሕይወት እንደዚህ ነች። ሙሉ ስምና የትውልድ አድራሻዋ ባይገለጽም ይቺ እህታችን ከሰሞኑ ከሳዑዲ አረቢያ ወደ ኢትዮጵያ ለመብረር እየተጠባበቀች እንዳለ በተቀመጠችበት ወንበር ላይ ሕይወቷ ማለፉ ተሰምቷል። ከዓመታት የስደት ሕይወት በኋላ ወደ አገሯ ተመልሳ ቤተሰቧን ሳታይ እንደዚህ ሆና በመቅረቷ በርካቶች አዝነዋል። ሕይወት እንደዚህ ነች። ብዙ ወጥተን ወርደን ነገን ብዙ የምንመኝላት ሕይወት የትና መቼ እንደምናጣት አይታወቅም። ለቤተሰቧ መጽናናቱን ይስጥልን። አሟሟቴን አሳምረው ይህ ከባድ ቃል ነው። ሕይወት እንዲህ ናት። የዚች ደግሞ ይለያል። ከእንዲህ አይነት ሞት ይሰውረን። ከስደት ዓለም ከእናት አባቴ ልገናኝ ብላችሁ ድንገት መንገድ ላይ እንዲህ ስትቀሩ አስቡት። ኢትዮጵያዊት ናት። ከሳውዲ ወደ ሀገር ለመግባት አውሮፕላን ማረፊያ ግቢ ውስጥ ቁጭ ብላ የበረራ ሰዓቷን እየጠበቀች ሳለ እንደ እንቅልፍ አድርጎ ወደማይቀረው ዓለም።
ሄዳለች። በእውነት ያማል። ይህኔ ልጆች እናት አባት አያለው ብላ እመጣለው ጠብቆኝ ብላ ይህኔ እኮ ልጃችን ትመጣለች ብለው ኤርፖርት እነሱ አበባ ይዘው እየጠበቋት ይሆናል። ፈጣሪ ነፍሷን ይማራት በማለት ብዙዎች የዚችን እህት ህልፈተ ሞት አስመልክቶ መልእክቶችን እያስተላለፉ ይገኛሉ። ፈጣሪ ለዚህ እህታችን ቤተሰቦችና ወዳጅ ዘመድ መጽናናትን እንዲሰጥልንና የእህታችንንም ነፍስ በገነት እንዲያኖርልን እየተመኘን ወደ ቀጣዩ መረጃችን አለፍን። የአዲስ አበባ ፖሊስ ያደረሰን አስደንጋጭ መረጃ፣ ፖሊስ በህገወጦች ላይ በወሰደው እርምጃ 89 ተጠርጣሪዎችን በቁጥጥር ስር አውሎ በተለያዩ ጊዜ የተሰረቁ በርካታ የመኪና እቃዎችን ማስመለሱን አስታውቋል። ለመኪና እቃ ስርቆት መስፋፋት ልዩ ልዩ ምክንያቶች ቢኖሩም በተለይ ወንጀለኞችን በማደራጀትና በማስፋፋት የመኪና እቃ የሚያሰርቁና የተሰረቁ እቃዎች የሚገዙ ህገወጦች ለወንጀሉ መስፋፋት ዋና ምክንያት ናቸው ተብሏል። የወንጀሉን ስጋት ለመቀነስ የተደረገ ኦፕሬሽን ህገወጥ የሆኑ ግለሰቦችን በመለየት ጥናትና ክትትልን መሰረት በማድረግ አዲስ አበባ ፖሊስ እርምጃ እየወሰደ ይገኛል ተብሏል። በልደታ፣ በአራዳና በአዲስ ከተማ ክፍለ ከተማ አዋሳኝ ወረዳዎች የመኪና እቃ በሚሰርቁ፣ ህጋዊ የንግድ ፈቃድን ሽፋን በማድረግ የተሰረቀውን የመኪና እቃ ከሌቦች የሚቀበሉ፣ በአጠቃላይ ወንጀሉን ተደራጅተው ሲፈጽሙ የነበሩ ህገወጦች ላይ በተወሰደ እርምጃ 89 ተጠርጣሪዎችን በቁጥጥር ስር በማዋል በተደረገ ምርመራ በልዩ ልዩ ጊዜ የተሰረቁ ከ1000 በላይ የሚሆኑ 33 አይነት የተለያዩ የመኪና እቃዎችን አስመልሷል። ፖሊስ የመኪና እቃ ስርቆትን ለመከላከልና ህገወጦችን ህግ ፊት ለማቅረብ ልዩ ልዩ ማስረጃዎችን በማሰባሰብ በተቀናጀ ኦፕሬሽን በተለምዶ ሶማሌ ተራ ተብሎ በሚጠራው አካባቢ ህግን መሰረት አድርጎ በወሰደው እርምጃ 528 ልዩ ልዩ ፍሬቻዎችን፣ 187 ስፖኪዎችን፣ 113 የመኪና መብራቶች፣ 172 የዝናብ መጥረጊያ፣ በአጠቃላይ 33 ልዩ ልዩ 1269 አይነት የመኪና እቃዎችን መያዙን አስታውቋል። የተሰረቁ የመኪና እቃዎችን የሚገዙና የሚያሻሽጡ 89 ግለሰቦችንም በቁጥጥር ስር አውሎ ምርመራ መቀጠሉን ገልጿል። የተሰረቁ የመኪና እቃዎችን የሚገዙ ህገወጦች ለወንጀሉ መስፋፋት ዋና መንስኤ በመሆናቸው ፖሊስ በእነሱ ላይ የሚያደርገውን ቁጥጥር አጠናክሮ እንደሚቀጥል አስታውቋል። የተሰረቀባቸውን እቃ ከወንጀለኞች የሚገዙ ግለሰቦችም በተዘዋዋሪ ለወንጀል ፈጻሚዎች ምቹ ሁኔታን እየፈጠሩ መሆኑን ተገንዝበው ከዚህ ድርጊታቸው ሊታቀቡ እንደሚገባ አዲስ አበባ ፖሊስ መልእክቱን አስተላልፏል። በተለያየ ጊዜ የመኪና እቃ የተሰረቀባቸው ግለሰቦች በልደታ፣ በአራዳና በአዲስ ከተማ ክፍለ ከተማ ፖሊስ መምሪያዎች በመቅረብ ንብረታቸውን መምረጥ እንደሚችሉም ፖሊስ አስታውቋል። በሌላኛው መረጃችን የኢትዮጵያ ንግድ ባንክን አስመልክቶ የተሰማው እጅግ አስደንጋጭ መረጃ፣ እኔ ሰርቄያለሁ ስሜን ግን ለጥፏል የሚል ይምጣና ይክሰሰኝ፣ ካሳውን እንከፍላለን በማለት አቶ አቤ ሳኖ መልእክታቸውን አስተላልፏል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ከዋልታ ቴሌቪዥን ቆይታ አድርገውም ነበር። በዚህም ወቅት መጋቢት 6 ቀን 2016 ዓ.ም በሲስተም ችግር ምክንያት በተፈጠረው እክል ተዘርፎ የተወሰደውን ባንኩ ገንዘብ እያስመለሰ መሆኑንና ከ801 ሚሊዮን ብር የቀረው 25 ሚሊዮን ብር መሆኑን ገልጸዋል። በዕለቱ 30 የባንኩ ሰራተኞች በግብይት ላይ መሳተፋቸውን ተከትሎ አሁን ላይ ከስራ ታግደው ጉዳያቸው እየተጣራ መሆኑን ገልጸዋል። በሌላ በኩል ባንኩ በምን የህግ አግባብ ነው ሰዎች ነፃ ሆኖ የመገመት መብታቸው ተጥሶ ፎቶአቸው የተሰራጨው፣ የሰዎችን ምስል ያለ ፍርድ ቤት ትዕዛዝ እንዴት አሰራጨ በሚልም ተጠይቀዋል። አቶ አቤ ሳኖም እኛ ዛሬ ድረስ ወንጀለኛ ናቸው የሚል ቃል አልወጣንም፣ ይህን ገንዘባችንን ወስደዋል መልሱ ነው ያልነው፣ መውሰዳቸውን 101% እናውቃለን ሲሉ ገልጸዋል። ዛሬ ያለንበት ሁኔታና መጀመሪያ ላይ የነበረው ይለያያል። እሁድ የነበረው ታሪክ ባንኩ ማን ብር እንደወሰደበት አያውቅም የሚል ነው። በተለይ social media ላይ ሲቀልድ ነበር። እኛ ግን እናውቃለን መልሱ ስንል ነበር። ምላሹ አያውቅም የሚል ነበር። በኋላ አንድ ሳምንት ሰጠን፣ በተደጋጋሚ አስጠነቀቅን እንዲመልሱ፣ ከዛ ስምና ፎቶአቸው እንዲወጣ ወደ ማድረጉ ገባን ብለዋል። ምስል አታሰራጭ የሚል በህገ መንግስቱ አልተገለጸም። ሲቀጥል 15,000 ሰው በ conventional ህግ ሊፈታ የሚችል ችግር አይደለም ያሉት ፕሬዝዳንቱ naming and shaming የሚል ህግ አለ። ገንዘብ የወሰደውን ሰው ስሙን አውጥቶ ያያችሁት ንገሩትና ይመልስ ነው ያልነው ብለዋል። ነፃ ሆኖ የመገመት መብቴ ተነክቷል የሚል ካለ ይክሰሱንና ካሳ ይጠይቁ ሲሉ ገልጸዋል። አቶ አቤ እኔ ሰርቄያለሁ ስሜን ግን ለጥፏል የሚል ይምጣና ይክሰሰኝ፣ ካሳውን እንከፍላለን ሲሉ ተናግረዋል። ያደረግነው ነገር በተወሰነ ደረጃ ወቀሳ ሊቀርብበት የሚችል ነገር ነው። ለችግሩ መፍትሄ ግን ያደረግነው ብቻ ነበር። ነገሩ ከህግም ከፖሊስም አቅም በላይ ነው። ይህን ሁሉ ሰው ማሰር አይችሉም። ፍርድ ቤት ይህን ሁሉ ሊዳኝ አይችልም። የህግ ጥያቄ ቢነሳም ትክክለኛው መፍትሄ ያደረግነው ብቻ ነበር። እሱንም አማራጭ ስላልነበረን ነው ያደረግነው። ያን ማድረጋችን ህዝቡ እንዲያውቀው ሆኖ የወሰደው ሁሉ ተሰልፎ መጥቶ መለሰም ብለዋል። ገንዘቡ የህዝብ ነው እያስመለስን የቀረው ከ801 ሚሊዮን ብር 25 ሚሊዮን ብር ብቻ ነው። የማሰባሰቡ ስራ 96.8% ደርሷል ሲሉ አሳውቀዋል። ምንም እንኳን ልጆች ቢያጠፉም ወላጆች መጥተው አርመዋልና የኢትዮጵያ ህዝብ አሁንም ጨዋ ነው። አሁንም አዋቂ አለ፣ የሚያስተምር አለ፣ ሽማግሌ አለ፣ ጨዋ ወላጅ አለ ማለት እፈልጋለሁ ሲሉ ከቴሌቪዥኑ ጣቢያው ጋር ንግግር ማድረጋቸውን ሰምተናል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።